ህዝቡ ከእንደነዚህ አይነቱ ዥንብር ዳግም እንዳይከሰት በየአካባቢው፣ በየቀበሌው፣ በየመንደሩ ተሰባስቦ ሰላሙን መጠበቅ፣ ንብረቱን መጠበቅ፣ አካባቢውን መጠበቅ፣ ጥንቃቄ ማድረግ፣ ሰላምን መፍጠር ይጠበቅበታል። በግርግር አገር ትፈርሳለች፣ ችግር ውስጥ እንገባለን። ስለዚህ ያለፈውን የሞቱትን ሀዘናችንን ሳንወጣ ሌላ ችግር ተገብቶ ደግሞ እንደገና ሌላ የሀገር ምስቅልቅል መጥቶ ሁላችንም አገር አልባ የምንሆንበት ሁኔታ እንዲፈጠር መሆን የለበትም። የሚዲያ አካላቱ በሚገባ የሚገባቸውን ነገሮች ብቻ ለህዝቡ ማስተላለፍ መቻል አለባቸው። ቁርሾን የሚቀሰቅስ፣ ጸብን የሚያጭር፣ ጎጥን፣ መንደርን ማዕከል ያደረገ እንቅስቃሴ መሆን የለበትም። በቃ ይሄ አንድ ጊዜ ተከሰተ። እንግዲህ ይህንን ክስተት ሁሌ እያነሳን እያላዘንን ሌላ ቁርሾ እየቀሰቀስን ደግሞ ዜጎች ሌላ ህይወታቸውን እንዲያጡ፣ ንብረት እንዲወድም፣ አካባቢው ሰላም እንዲያጣ፣ ልማት ወደ ስራ ህዝቡ እንዳይሰማራ፣ ወጥቶ መግባት እንዳይችል መደረግ የለበትም እና ሚዲያው በደንብ መስራት አለበት፣ ማቆም መቻል አለበት። አክቲቪስቶች፣ የአማራ አክቲቪስቶች፣ ሌሎችም አክቲቪስቶች በመሞት የሚደሰት የለም። ከሞት የሚገኝ ነገር የለም። ከመግደል ከመገደልም የሚገኝ ነገር የለም እና የሁሉም በመላ ሀገሪቱ ያሉት አክቲቪስቶች ህዝቡ ተረጋግቶ ወደ መስመሩ እንዲገባ፣ ወደ ሰላማዊነቱ እንዲመጣ ከማድረግ ይልቅ የማባባስ ነገር ማድረጋቸው እነሱን የማይጠቅም፣ የምንወዳትን ሀገራችንን የማይጠቅም፣ የሚሞተውም ዳግም የሚሞተውም ቢኖር እንኳን የሚሞተው ወገን ነው፣ የሚገለውም ወገን ነው። ያው አዘኑ ራሱ ቅጥ ያጣ ይሆናል እና ይሄ ጥንቃቄ ሊደረግበት ይገባል። ከዚህ አኳያ መኢአድ ማስተላለፍ የሚፈልገው ከላይ ያልኳቸውን ሰላማዊ የሆነ እንቅስቃሴ እንዲደረግ፣ የጸጥታ ኃይሉ፣ ሚኒሻው፣ ሌላው በአጠቃላይ መከላከያ ሰራዊቱ ሀገርን ማዳን በሚያስችል መልኩ ቢሆን ማረጋጋቱ ትልቁ ነገር ሀገር ይበልጣልና ከሞቱት ሰዎች የሚበዛው ህዝብ ስለሚበልጥ የእነዚህን ሰዎች ሀዘን፣ ቁጭት አንድ ቦታ ላይ ገተን ሌላው ህዝብ ደግሞ የሚድንበትን ሀገሪቱ ወደፊት የምትቀጥልበትን መንገድ ብንቀይስ የተሻለ ይሆናል። እሱ ነው የሚበልጠው። እስካሁን አሁን ከደረሰው ይልቅ ወደፊት ሊደርስ የሚችለውን ነገር መቀነሱ የበለጠ ይሆናልና መኢአድ ይህንን በአባሎቹም በደጋፊዎቹም በሚቀርባቸውም በመንግስትም ሁኔታዎቹ ተስተካክለው እንዲሄዱ ምኞቱ ነው። ለዚህም ደግሞ ይሰራል ብለን እናስባለን። በስሜት ለውጥ አይመጣም። በስሜት ሀገር ሊፈርስ ይችላል። ስሜት ስሜት ነው። አስቦ አልሞ ለዛሬ ምን ብናደርግ ይሻላል፣ ነገ ደግሞ ምን ልትሆን ትችላለች ሀገራችን ብለው የእነሱ ነው። እቺ ሀገር የእነሱ ነች። ተወደደም ተጠላም የሚረከቧት እነሱ ናቸው። እነሱ የሚረከቧትን ሀገር የፈረሰች ሀገር እንዳትሆን መጠንቀቅ መቻል አለባቸው። በመንደር በጎጥ ቅድም ባልኩት በሰፈር ልጅነት ተቧድኖ ሀገርን ለማፍረስ የሚደረግ ነገር እንዳይኖር ጥንቃቄ ያስፈልጋል እና ከሚመክሯቸው ሰዎች፣ ሀሳብ ከሚሰጧቸው ሰዎች፣ ከነሱ በላይ በእድሜም ሆነ በእውቀት ከገፉ ሰዎች ሀሳብ እየተቀበሉ የአካባቢያቸውን ሰላም የአካባቢያቸውን ጸጥታ ብቻ በመጠበቅ ላይ ቢያተኩሩ እኔ ደስ ይለኛል። ይህንን ነው ማለት የምፈልገው። አንዱ አንዱን ተቆጣጥሮ ሀገር ማዳን አይቻልም። ሀገር የሚድነው ሁሉም ትዕግስት ወስዶ የተከሰተውን ችግር ከችግር አኳያ ተረድቶ ለምን እንደተከሰተ፣ እንዴት እንደተከሰተ፣ ፍላጎት ምንድን ነበር የሚለውን ነገር ወደ ማጣራቱና ወደ መለየቱ፣ ዳግም ሌላ ጥፋት ሌላ ነገር ክስተት እንዳይፈጠር ደግሞ ጥንቃቄ ወደ ማድረግ፣ ወደ መከላከሉ፣ ህዝቡን ወደ ማረጋጋቱ፣ ሰላሙን እንዲጠብቅ ከማድረግ ትኩረት ቢሰጥ እሱ ነው ጥሩ እንጂ ፌዴራል መንግስቱ ሌላውን አካባቢ በመቆጣጠር የሚጠቀመው ነገር የለም። የሚጠቀመው የህዝቡን ሰላም በመጠበቅ፣ ወጣቱን በማቀፍ፣ ሚኒሻውን በማቀፍ፣ የጸጥታ ኃይሉን የአካባቢውን በማቀፍ ችግሮች እንዳይከሰቱ ከነሱ ጋር ሆኖ በእነሱ አጋዥነት ሰላሙ እንዲጠበቅ ብቻ ነው መሆን ያለበት። እንግዲህ ይሄ የክልሉ ምክትል ርዕሰ መስተዳደር ያው ሰላሙ ተረጋግጧል፣ ምንም ችግር የለብንም፣ በቀላሉ የአካባቢያችን ሰላም እናመጣለን፣ እናረጋግጣለን። ፋኖም የታጠቀውም ኃይል በአጠቃላይ ወጣቱም ከጎናችን ቆሞ ሰላማችን እንዲያረጋግጥልን እንዲያግዘን የሚል መልእክትም አስተላልፈዋል። ይሄ በቂ ነው። ከዚህ በኋላ የሚደረጉ ፕሮፓጋንዳዎች ሌሎች ሁሉ አይጠቅሙም። ፕሮፓጋንዳው የበለጠ ሌላ ነገር እንዳይፈጠር ስጋት ይኖራል እና ያ ህዝብ ደግሞ በልማት የተጎዳ ህዝብ ነው። ሌላ በብዙ ነገር ወደ ኋላ የቀረ ህዝብ ነው እና እንደገና ከዚህ በላይ ደግሞ ሌላ ችግር ቢፈጠርበት በጉዳት ላይ ጉዳት ይሆንበታል።
ሲጎዳ ሰው ደግሞ ማኩረፉ አይቀርም። ያኮረፈ ሰው ደግሞ የሚያመጣው ሌላ ነገር ነውና ይሄ ጥንቃቄ ያስፈልጋል። መንግስት፣ ፌዴራል መንግስቱ በሚገባው ልክ ብቻ ችግር አምጥቷል የተባለውን አካል ወይም ሌላ ነገር እነሱን ብቻ በመቆጣጠሩ ሂደት ላይ የድርሻውን ተወጥቶ ከዚያ በኋላ ለክልሉ መልቀቅ፣ ክልሉ ደግሞ እንደገና ከሀዘናቸው ወጥተው ቶሎ ወደ ስራ ገብተው የአካባቢውን ሕዝብ ሰላም የማስጠበቅ፣ ደህንነቱን የመጠበቅ፣ ልማቱን የማፋጠን። አሁን እንደምታውቂው አማራ ክልል በብዙ እንግዲህ ሙሉ ማለት ይቻላል በግብርና ስራ የሚተዳደር ነው። አሁን ወቅቱ የአዝመራ ወቅት ነው። ይቺ ወቅት ካለፈችበት ደግሞ ለሚቀጥለው ለመንግስትም ለሀገርም ሸክም ነው የሚሆነው ህዝቡና ወደ ስራ ቶሎ ገብቶ አዝመራውን የሚያዘምርበት፣ እርሻውን የሚያርስበት ሂደት መፍጠር ነው ያለበት እንጂ እዚያ በመቆየት የሚመጣ ነገር ብዙ ውጤት ይኖረዋል ብዬ አላስብም። ቶሎ የሚፈለገውን ነገር አድርጎ ለአካባቢው ማህበረሰብ፣ ለአካባቢው መንግስት ኃላፊነቱን ሰጥቶ እገዛ እየተደረገ ብቻ ችግር እንዳይፈጠር ፕሮፓጋንዳውም ቴሌቪዥኑም ሬዲዮም ማድረግ ያለበት በቃ አንድ ቦታ ላይ መቆም መቻል አለበት። ቶሎ ወደ ቀብር አፈጻጸሙ ተሄዶ ዜጎች ወደ ስራቸው እንዲመለሱ መደረግ ነው ያለበት።